አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምንሰነበታችሁ። በምህረቱ በቸርነቱ ጠብቆ እስካሁኑ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በዛሬው ዕለት ከመምህራችን መምህር ስምዐ ጽድቅ ይሄይስ ቡና ይጠጣል ወይስ አይጠጣም የሚል ርዕሰ ጉዳይ ይዘን መጥተናል። እንደምታውቁት ይሄ ርዕሰ ጉዳይ ብዙ መምህራን ብዙ ሊቃውንት መልስ የሰጡበት ግን ሁልጊዜም የሚጠየቅ ጥያቄ ነው። እኔም ብዙ ሰዓት ተጠይቄ ያውቃለሁና እሱን እንመለከታለን። እስከ መጨረሻው ድረስ አይታችሁ ሀሳብ አስተያየት ካላችሁ comment ላይ እንድጽፉልን በትህትና እናሳስባለን። መምህራችን ቡና ይጠጣል ወይስ አይጠጣም የሚል ርዕስ ነው ያነሳነውና እንዴት ነው ይጠጣል አይጠጣም?
አንዳንዶቹ ይጠጣል በማለት እነሱ ከቃል አልፈው በመጠጣት ምላሽ የሚሰጡ፣ አንዳንዶቹ ደግሞ የሚጠጡትን የሚኮንኑበት ጊዜና ወይንም ወቅት ሁኔታ ላይ ስላለ በዚህ ሀሳብ ነው የምንነጋገረው። የኔታ ሰዎቹ ያው በገዳማትም ያው አንዳንድ ጊዜ በአንድም በሌላም ስንሄድ ከመነኮሳት እንደምንሰማው በገዳም ዙሪያ አይጠጣም የሚለው በዝቶ ጎልቶ ይደመጣል። እዚህ ከተማ ባለችው ቤተክርስቲያን ደግሞ ይጠጣል ብለው የሚያስተምሩ መምህራን አሉ። እኛም እዚያው አካባቢ ያለውን ሀሳብ ይዘን እንጓዝ ይመስለኛል።
ይጠጣል ነው።
አዎ እንደዛ ነው። ምናልባት እንግዲህ እኔ ወደዚህ ከመጣሁ በኋላ እኔም ለምጄ ነበረ። ያው ጨንጓራ ይነካል ምናምን ሲባል ግን ለጊዜው አቁሜያለሁ። ያቆሙበት ምክንያት በዚህ ነው። ምናልባት እናንተስ እንዴት ናችሁ የሚል ሀሳብ ከጠየቃችሁ ለማለት ያህል ነው። ለቡና ብዙ ምክንያት ላለመጠጣታቸው ምክንያት የሚሰጡ ሰዎች አሉ።
አዎ አሁን እኔም ልመጣ የነበረው ገዳማውያን አይጠጣም ካሉ ብዙዎቹ ለምንድን ነው አይጠጣም የሚሉት፣ የማይጠጣበት ምክንያታቸው የሚለውን እንመልከተው።
በጣም ጥሩ። አይጠጣም ብለው ሲናገሩ እንደ ምክንያት የሚጠቅሷቸው ከአዲስ ኪዳን መጻሕፍትም ከመጽሐፍ ቅዱስ አንዳንዴ ሲጠቀስ እናደምጣለን። በቅዱስ ሉቃስ ወንጌል ምዕራፍ 1 ተራ ቁጥር 15 ላይ ያለውን ሐሳብ አንስተው ዮሐንስ መጥምቀ መለኮት ኢይሰቲ ወይነ ወሜሰ መጠጥ ጨርሶ እንደማይጠጣ ነው የጻፈልን ያለ ቅዱስ ሉቃስ። ከዛም ቀጥሎ የሚያሰክር አረቂ፣ አልኮል ነክ ነገሮችንና የማያሰክር ደግሞ ቡና አይጠጣም። እነሱ ለቡና ይጠቅሱታል እንጂ ወተትም ማለት ነው። የማያሰክር ከተባለ ለወተትም ይተረጎማል። ለቡና አዎ ያው ነው።
ውሃም ሊጨመር ነው።
አዎ እንደዛ ነው። ያ ከሆነ ከቅዱስ ዮሐንስ የመታዘዝ ሕግና ስርዓት አንጻር ይሄን ሐሳብ የሚጠቀስ ከሆነ ብዙ ነገሮችን መከልከል አለብን። በገዳም ያለው አለ አይደል? ይሄ ባቄላ ሊሆን ይችላል። ምክንያቱም ባቄላ ሲበላ አላየንም፣ ዳቤም አልቀረበለትም።
ዮሐንስ ገዳማዊ ነው፣ እሱ ደግሞ
አዎ አልቀረበለትም። ስለዚህ ገዳማዊ ነው። ስለዚህ ገዳማዊ በዚህ መንገድ ቡና ላይ ያለ ትኩረታቸውን ብቻ የሚያራምዱ ከሆነ በእርግጠኛ ግዴታ ይጠጣ ገዳም ውስጥ እያልን አይደለም። በደንብ አድማጭ ተመልካቾቻችን እንድትገነዘቡ ነው የሚገባው ጉዳይ ገዳማውያን ቡና መጠጣት አለባቸው እያልን አይደለም። የሚጠጡ ሰዎችን ግን ለምን ትጠጣላችሁ ብለው መኮነናቸው እንዴት ነው የሚለውን ሀሳብ እንዳነሳ እንድትረዱ እንፈልጋለን።
በጣም ጥሩ። ስለዚህ ዮሐንስ ቡና አይጠጣም ለማለት የሚጠቀስ ሰው አይደለም፣ ናዝራዊ ነው።
ናዝራዊ ነው። ከብዙ ነገሮች የተለየ ነው።
ናዝራውያን ደግሞ የሚያሰክር መልኮ አልኮል ነገር እንዳይጠጡ ወይን ይከለከላሉ። ከዛ በተጨማሪ ቀደም እርሶትም እያወሩ የነበረ ወደ ቀረጻ ከመግባታችን በፊትና ዮሐንስን አርአያ የምናደርግ ከሆነ ሙሉ ለሙሉ ሕይወቱን ዮሐንስ እንጀራ አልበላም። አሁንም ዳቢ እያነሱት ነበረ። የሚበላ የነበረ የጣዝማ ማር ነው። ስለዚህ እኛም ማር ፍለጋ በረሃ እንውረድ እያሉ ነበርና በጣም ወሳኝ ነገር ነው። ስለዚህ አንደኛው ምክንያታቸው ይሄን ይጠቅሱታል፣ ግን ለቡና አይጠጣም ለማለት በቂ ማስረጃ አይደለም ነው።
አይደለም ነው።
እሺ፣ በጣም
ሌላ በድርሳናት በአንዳንድ መጻሕፍት ላይም ሲጠቅሱ ከማስተማርም አልፎ እንደው ወደ ማውገዙም የሚቃጣቸው አባቶች እንዳሉ አንረሳም።
አዎ፣ እዚህ ጋር እንደውም አንድ እያነበብኩ ነበርና ድርሳነ ጽዮንን ቡና አይጠጣም ለማለት የተጻፈውን ሐሳብ እያየሁት ነበር። ሶስቱ የጥፋት እጽዋቶች ይልና እነሆ ጫት፣ ቡናና ጥንባሆ ኃጢአታቸው እኩል ነው። ማስረጃ ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ይላል።
ዕፀ በለስን ማለታቸው ነው።
ከዚህ ከክፉና በጎን ከሚያሳውቀው አትብላ ተብሏል አዳም። አሁን ያንን ዕፀ በለስን ምን ብሎ አመጣው? እግዚአብሔር ሰውን እንዲህ ብሎ አዘዘ፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን ክፉና መልካሙን ከሚያሳውቀው ዛፍ አትብላ፣ እርሱን በበላህ ቀን ትሞታለህ ነበር ያለው። ይህ ዛፍ ቡና ነው ይላል።
ቡና ነው ብሎ ደመደሙት።
አዎ። ዛሬ ዛሬ ዛፍ አንጋሾች በቁማቸው ሞተው ጫት እየቃሙ ቡና እያጨሱ መልካምና ክፉን እናውቃለን እንዲህ ይሆናል እያሉ ይጠነቁላሉ። ጠንቋዮች ነው። መጠንቆላቸው ተገቢ አይደለም። አዎ። ህዝቡ ደግሞ ጢሴን ይዞ ይሂድ እያሉ የቡና ጀበናና ስኔ ዘርግተው ሲያጥኑ ይውላሉ። አስተውሉ። አዳምና ሔዋን ሌላ ምን ኃጢአት ሰርተዋል? አትብሉ የተባሉትን ስለበሉ አይደለምን? ይላል። አዳምና ሔዋን የበሉት ዛፍ ቡና ነው ማለት እንችላለን?
ምን ማረጋገጫ አለ?
አዎ፣ አሁን እኮ ሰዎቹ እዚህ ቡና ነው ብለዋል።
Apple ነው ብሎ የሚናገሩ ሰዎችም እንሰማለን። Apple ነው ያሉ ሰዎችን ይህን ሀሳብ ከሚጋሩ ሰዎች ጋር ብናገናኛቸው ደስ ይለን ነበረ።
የሚገርም ነው።
እንደው በለስን ካነሱ ዘንድ ክርስቶስ ሊበላ የናፈቀው በለስ ነበረ። ምናልባት እሱ ቡና ይሆን እንዴ?
አስቸጋሪ ነው በጣም። ምን መሰለዎት፣ እኔ በጣም የገረመኝ አዳምና ሔዋንስ ዕፀ በለስን ስለበሉ በለሷ ገዳይ ሆና ነው እንዴ?
ገዳይ ሆና አይደለም፣ ሕግ ስለተጻፈበት ሕግ መተላለፍ ነው እንጂ እንደውም እኮ አመ ፈጠራ እግዚአብሔር ለምድር አይደለም የሚል ይእዜነ ለሰማይ ወኢተማከረ ምስለ መላእክቲሁ ወተከለ ሰለስተ ዕፀ ሕይወት በዲበ ምድር፣ ሶስት የሕይወት ዛፎችን በምድር ላይ ክርስቶስ አስቀመጠ፣ እግዚአብሔር አስቀመጠ አይደለም? ስለዚህ በለስ ከሕይወት ዛፍ አንዱ ነው። አሁን ምግቡ አንድ የሕይወት ዋስትናችን ነው። ዕፀ ሕይወት በኋለኛው ትርጓሜ ዝውቱ ሥጋሁ ለክርስቶስ ተብሎ ቢተረጎምም ያው ምሳሌነቱን ይዞ ቆይቶልናል። ሌላው በለስ ነው። በለስ የሕይወታችን ዛፍ ነው። አሁን ሶስት የሕይወት ዛፎችን ተከለ። አንደኛው እንደ መሰረትነት ለታብቁል ምድር ኩሎ ብሎ ክርስቶስ እግዚአብሔር በተናገረ ጊዜ በሶስት ደረጃ እጽዋት ተፈጥረዋል ነው የምልህ። የተወሰኑ ፍጥረታት ናቸው አይደል? በሶስት ደረጃ ተፈጥረዋል። በጥፍር የሚለቀሙ፣ በማጭድ የሚታጨዱና በምሳር የሚቆረጡ ትልልቅ አንጋፋ እጽዋት በሶስት ደረጃ። አሁን በዚህ መንገድ ከትልልቁም ከመካከለኛም ከጥቃቅኑም ለስጋችን ለነፍሳችን ጥቅም ረብ ጥቅም የሆኑ እጽዋት አሉ ማለት ነው። ስለዚህ ከነዛ መካከል አንዱ ሶስት የተባለ ሶስት የሕይወት ዛፎች የተባለው በዚህም ይተረጎማል። ተንትነን ስንሰጥ ደግሞ ለአዳም ከተሰጠው የፈቀደለት ምግቡ አትብላ የተባለ በለስና ብላም አትብላም ብሎ ትእዛዝ ያልተላለፈባት ዕፀ ሕይወትን ነው የምናነሳ።
በለስን እንዴት ዕፀ ሕይወት ልንላት እንችላለን?
ባይበላው ኑሮ ሕይወት ስለነበረ ነው። ባይበላው ቢጠብቀው ኑሮ ሕይወቱ ነበረ። ከዚህ ቀን ከበላ ትሞታለህ፣ ካልበላ ግን ስለዚህ ሕይወቱ ነው ማለት ነው። እኛ ሕግ ይረቃል አይደል? ቤተ መንግስት ቤተ ሕግ ይረቃል። ያ ሕግ ምንድነው? የሚያድንንም የሚገድለንም እኛ ስንጠብቀው ነው አይደለ? ወይትዐቀቡ በበይናቲሆሙ የሚል እስበሳቸው ይጠባበቃሉ። እኛ ሕጉን ስንጠብቅ እነሱ ደግሞ እኛን ይጠብቁናል፣ ያን ዘላለማዊ ያደርጉናል ማለት ነው። ስለዚህ መጠባበቅ የጋራ ነውና ምናልባት እንደው ቡናን ዕፀ በለስ ነው ብለው ኦሪት ዘፍጥረትን ጭራሽ መተርጎም ከቻሉ ክርስቶስ ሊበላ የናፈቀው በለስ ቡና ነው ለማለት ነው። በእርግጥ ብዙ በለሶች አሉ ይታወቃል። አንዳንዴም በእስራኤል የሚበላውን ሁሉ በለስ እያሉ ይጠሩት ነበረ የሚለው ሐሳብ ሲነሳ ሊያስማማን ይችላል። አጠቃላይ ስም ሆኖ የምናገኝበት አሁን ሊኖር ይችላል። ምናልባት
አያይዞ ደግሞ የአጋንንትን ማዕድ ከእግዚአብሔር ማዕድ ጋር አንድ አድርጋችሁ አትጠጡ ብሎ ስጋውና ደሙንና ቡናን አደረገው። ይሄም በመጽሐፍ ቅዱስ
ለአጋንንት ነው ማለታቸው ምናልባት ይሄ ጠንቋይ ቤቶቹ አካባቢ ባዕድ አምልኮ ያላቸውን አካባቢ ምናልባት እያወሱ ይሆን?
አዎ፣ ሰው እነሱ ሰይጣን ይስቡበታል።
እንደው ቡና ለምን ትጠጣላችሁ ከማለት ይልቅ ጥንቆላቸውን ተው ብለን ብናስተምራቸው አይቀልም?
እሱ ነው በቤተ ክርስቲያናችንም የተወገዘ ትምህርት።
አዎ፣ ስር ነቀል ለውጥ የሚመጣው እዛማ እኮ ሌላም ነገር ሰውም የሚሰዋበት ሊሆን ይችላል፣ አናቅም። እንግዲህ ሰይጣን ግብር የሚቀርብለት የተለያየ ጉዳይ የተለያየ ሁኔታዎችን እየጠበቀ ዓመትን እያከበረ ይሄ ከእንስሳት ከዶሮ በተለየ ሰውም የሚሰዋበት አጋጣሚ ሊከሰት ይችላል። አሁን ጠንቋይ ቤት ቡና ስለተፈላ አይደለም ዋና ጉዳያችን። ያ ብቻ ሳይሆን ብዙ ነገር አለ ጠንቋይ ቤት የሚደረግ። እዛ የሚደረገው ነገር ሁሉ እናድርግ እያልን አይደለም እኛም። አጠቃላይ ግን የአጋንንት ጽዋ ነው ለማለት እኛ ቡና የሚጠጡ ሰዎች ስመ እግዚአብሔር ጠርተው ይጠጡታል። በስመ እግዚአብሔር ባርከው ይጠጡታል። እንደ ውሃ ደስ ባላቸው ሰዓት አፍልተው ወይንም እንደ ውሃ ደስ ባላቸው ጊዜ ሊጠጡት ይችላሉ። ከዚህ አንጻር ስንመለከተው ያጋንንት ጽዋ ነው ብለን ለመናገር ምን ድፍረት ይሰጠናል? ርዕሰ ጉዳዩ ስለ ቡና ነው ወይ እያወራ ያለው?
አይደለም። ስለዚህ እኮ ነው አሁን የሚጠጣ ብለው የጠቀሷቸው ጥቅሶች በሙሉ ለቡና የሰጧቸው ከመጽሐፍ ቅዱሱ አውድ አንጻር ሲታዩ ያፈነገጡ ናቸው። ትክክል አይደለም።
አዎ፣ እኛ ከጠንቋይ ቤት ወጥተን ነው የሆነው ሐሳቡን ከጠንቋዮቹ አዳራሽ ወጥተን እንየው። ቤታችን ባለው መንገድ ስናየው ምን መጥፎነት አለው? በነገራችን ላይ ሱስ አስይዞ የሆነ ነገር ሰዓቱ ካለፈ እንደው አለባሌ ያደርጋል እንደማይገመት። አሁን አንዳንድ ይሄ ባለፈው አንድ ጓደኛ ነበረኝና ቡና ካልጠጣ በጣም ይታመማል። እና አንድ ቀን ቀን ጥሎት ልበል ያው ቃላት አጠቃቀማችን እንዳይመስል እንጂ ልጅ ወልዶ ክርስትና ያስነሳል እና እስከ 9 ሰዓት መቆየት አቃተው እና ግዴታ ልጁን የወለደውን ልጅ ክርስትና አስነስቶ ቅዳሴ አስቀድሶ ለልጁ ስጋው ደሙ እንዲሰጥ አብሮ ማጀብ አለበት እና ትታቀፍም እስከዛ መድረስ አቃተው፣ አልቻለም። በቃ ዝልፍልፍ ብሎ ልክ 3 ቀን እህል ውሃ ከቀመሰ 3 ቀን የሆነው እስኪመስል ድረስ ደከመና ከዛ በኋላ ቡና መጠጥ አቆመ።
ተወው ማለት ነው። ጉዳቱን አየው።
አዎ አየው። አዎ እንደው አጋጣሚ እንኳን ከስንት ዓመት አንዴ እንኳን እንደዚህ አጋጣሚ ሲከሰት በቀን አንተ ምን ሆኖ እስኪባል ድረስ ነው። አሁን እኔ ድሮ እንደዛ ሆኖ ማቅ ሐሙስ ምሽት በልተው በህማማቱ ሐሙስ ምሽት እራታቸውን በልተው እሁድ ጠዋት የሚበሉ አክፋዮች የሶስት ቀን አክፋዮችን ነው የመሰለው እስከ 9 ሰዓት በመቆየቱ ምክንያት። ታዲያ ይሄንን ሰው አሁን እስከ 9 ሰዓት እስከ 11 ሰዓት እስከ 12 ሰዓት ጹም ቢሉት ምን እንደሚሆን አስቦታል።
ስለዚህ ወደዚህ ደረጃ የሚያደርስ ከሆነ ቡናን መጠጣት በነገራችን ላይ ቡና ሳይሆን ሌላም ሱስ የሚያስይዝ ነገር ከሆነ
አዎ ባይጠጣም ይሻላል። አዎ ሌሎቹም ነገሮች አሉ። በዚህ አውድ ከሆነ ባንጠጣው የተሻለ ነው። እንደውም አሁን እኮ
ግን ለዚያ ብሎ ይሄን ጥቅስ ማምጣትስ አሁን ይሄን ለማስተው ተብሎ መጽሐፍ ቅዱስን ያለ አውዱ ማምጣትስ ተገቢ ነው? አሁን ያየናቸው የመጽሐፍ ቅዱስ ጥቅሶች ለምሳሌ በለስን ቡና ነው ያንን ስለበሉ በለስን ቡናን ስለጠጡ ወይም ስለበሉ ነው አዳምና ሔዋን ከእግዚአብሔር ጋር የተጣሉ ብለን ይሄን ሱሱን ለማስታወቅ ወይም ደግሞ አሁን ዕብራውያንና ቆሮንቶስ ላይ የተጠቀሰውን አንስተን ይሄ ለቡና ነው የተጠቀሰ ማለት ተገቢ ነው ወይስ ሱሱን እንዲያቆም ማስተማር መምከር ነው የሚሻለው የሚለው ነው። እኔ
በጣም ጥሩ። አሁን ያው ሁለት ሐሳብ አንስተዋል። ለማስተማሪያነትና ከመጥፎ መንገድ እንዲመለስ ከተቻለ በጣም መልካም ነው። እኛም ትልቁ ነገር ውጤቱ ነው አይደለ? ይሄ እንዲህ ነው ያጋንንት ጽዋ ነው እንደዚህ ብሎ በዛ የተያዘን በሱ የተጠመደን ሰው ሰብኮ መመለስ ማስተው መልካም ነው። ርዕሰ ጉዳዩ ግን ለዚያ ላይ ነገር ይችላል አይደለ? ስለዚህ ትልቁ ነገር ይሄ ከእውነት የተሻለ ውሸት ከመውጋት የተሻለ መሳት የሚባል አባባል አለ። አንዳንዴ ጥቅም አለው፣ ጥቅም አለው። ብቻ እስኪ ሰዎችን ለማትረፍ ያው ሽማግሌ ዋሽቶ ያስታርቃል የሚባለው ካስኬደ መልካም ከሆነ ይህንን ጥቅስ ጠቅሶ እንደዚህ እንደዚህ ነው ሰይጣን ነው እንዳትጾም እስከ ዘጠኝ ሰዓት እንዳታስቀድሱ እንደዚህ የሚያቅለሸልሻችሁ ሰይጣን ነው እንደ አንጻር መጠቀም ከመለሰልን ምናልባት ነው።
ሰዎችን ለማትረፍ ማለት ነው። በጣም ጥሩ። እሺ። እንደ አንጻር መጠቀም ልክ በልተው እንደተጎዱ አንተም ቡና ጠጥተህ አትጎዳ እሱ በጣም
እንዳውዱ ሲታይ ግን እንደተጎዱ ሁሉ አትጎዳ ነው። ቅዳሴው ቀረብህ ነው። አንተ ታላቅ ነህ። የልጅን ክርስትና እያስነሳ እንደዚህ ስትሆን እንዴት ነገ ቀጣይ ክርስትና የሚያስነሱ ቀጣይ ጋብቻ እንዴት ነው ካንተ አብነት አርአያ የሚያደርጉት ነገር አለ። ስለዚህ ሱስ ሆኖብኛል ብለህ ካመንህ ከዚህ ሐሳብ ውጣ ብለን ብንጠቅስለት ለጊዜው አይምሮውን ኮርኩሮት በሚገባ ከተመለሰ ጥሩ ነው። የጥቅሱን መሰረተ ሐሳብ አንስቶ የሚሞግት ከሆነ ግን የሚተውበትን መንገድ ሌላ ነገር መጠቀም መልካም ነው። ምናልባት ኢኮኖሚ እንኳን አሁን ትንሽ ቆንጠጥ እያለ ስለሆነ 1 ኪሎ ከ1,000 ብርም በላይ እየተሸጠ ይመስለኛል አሁን ላይና ከዛም አንጻር ቢተው መልካም ነው ብለን እናምናለን።
እሱም ከባድ ነው። ከኢኮኖሚ አንጻር ጥሩ። ሌላ ደግሞ ምን ይነሳል መሰሎት? ስለ ቡና አመጣጥ ሲናገሩ በስመ ብኑ ተብለ ቡና እዚህ ኦሪት ዘፍጥረት ላይ የምናገኘው አለ። ብኑ የሚባል ልጅ ሞቶበት ከዚያ ሞቶበት ጸናበት ሐዘንና ሰዎቹ እንደ እሱን ልጁን አስመስለው ምስል ሰሩና ይሄ እኮ ነው ልጅ ብኑ ተነስቷል አሉት። አሃ ልጅ ብኑ ነው ሲለው ሰይጣን በዚያ አደረና አለው ይላል። ከዚያም በኋላ አመለከው። ከዚያም በኋላ ሰዎች እሱን አብሬ አድርገው እነዚያ የሰሩ ሳይቀር እንዴ እኛ የሰራነው ሰው አልነበረም እንዴት አምላክ ቢሆን ነው እንጂ ብለው አመለኩት ይላል። እና ከዚህ ጋር አያይዘው ቡናም በብኑ ስም ነው የተሰየመ ከብኑ ጋር የሚያያዝ ነው ብለው የሚናገሩ መምህራንም ሰምቻለሁ። ይሄ ብቻ አይደለም፣ አዎ ታሪክ ጠቅሰው ኢየሱስ ክርስቶስ በተሰቀለ ጊዜ ቡና ለምልሟል፣ ሌሎች እጽዋት ግን ደርቀው ነበር የሚልም አያይዘው ይናገራሉ።
ታሪክ ጠቅሰው
ደግሞ ሌሎች ሲናገሩ አዎ ሌሎች ሲናገሩ ደግሞ አርዮስ ሽንት ላይ ነው የበቀለ ይላሉ።
እንደ ሐሳብ ይነሳል።
አሁን የታሪክ ዳራውን ስንመለከተው ዕፀ በለስ ቡና ነው የሚሉ ሰዎች አሉ። በብኑ ስም ቡና ተባለ የሚሉ ሰዎች አሉ። ከዛ አልፎ ደግሞ ኢየሱስ ክርስቶስ ሲሰቀል ለምልሟል ይላሉ።
አርዮስ ሽንት ላይ
አርዮስ ሽንት ላይ በቀለ። ኢየሱስ ክርስቶስ አሁን አርዮስ ላይ ከበቀለ
የቡና መገኛ ደግሞ ኢትዮጵያ ናት ብለው ደግሞ እንደ ዓለም አቀፋዊ እውቅና ሰጥተዋታል አይደለ?
ስለዚህ አርዮስ ደግሞ የተወገዘ የት ነው?
አዎ።
በስንት ዓመተ ምህረት ነው?
አዎ፣ ይሄ ድብልቅልቅ ያለ ታሪክ አለው። አንዳንድ ደግሞ ወደ ዘጌ አካባቢ ነው ቡና ለመጀመሪያ ጊዜ ተገኘ የሚል ታሪክም ሳነብ አስታውሳለሁ። እዚህ ይሄ ከፋ አካባቢ ቡና ተገኘ ከመባሉ በፊት እዛ አካባቢ የነበሩ አባቶች ገዳማውያኑ በጦርነት ጊዜ ገዳማውያን በተቸገሩ ሰዓት ይጠቀሙበት እንደነበረ የተጻፈ ሀሳብ አለ። እንደው የቡና እንደውም ይጠጋል እውነት ለመናገር ገዳማውያን ራሱ ይጠቀሙበት እንደነበረ። አንዳንዶች ደግሞ እዚህ ከአገራችን ውስጥ ይሄ ከፋ ተገኘ ከፋ ኮፊ አለ አይደለ? አሁን የምንጠቀምበት እዛ ደግሞ አርዮስ ሽንት ላይ እንደዚህ አለ የሚባሉ ብዙ ጉዳዮች አሉ።
ስለዚህ እንደው ጠቅለል አድርገን ስናየው የሚታየኝ በዚህ አሁን ባነሳናቸው ጉዳዮች ላይ ቡና የሚወዱ ሰዎችን ለማስጠላት የተደረገ ነው ብዬ አስባለሁ።
ካነሱት ዘንድ ነው።
ከየት አንጻር? አንደኛው በለስን ቡና ነው ብሎ ማሰብ፣ በብኑ ስም ነው የተሰየመ ብሎ መናገር፣ አርዮስ ሽንት ላይ የበቀለ ነውና ጌታ ሲሰቀል የለመለመ ነው ማዘን ነበረበት የሚለው ሐሳብ ይሄንን ያመጣል።
አርዮስ ሽንት ላይ ነው የበቀለ
ሁለተኛው ከስነ ፍጥረት ጋር ደግሞ ይጣላል። አርዮስ ሽንት ላይ ነው የበቀለ የሚለው ምክንያቱም በዕለተ ሰሉስ ቀደም መግቢያችን ላይ እንዳሉት እጽዋት ሁሉ ተፈጥረዋል።
አዎ አንድ ፍጥረት አንድ ነው የተከናወነው።
እጽዋትና አትክልት ብለን የምንጠራቸው። ስለዚህ አዲስ ፍጥረት አይደለም ይሄ።
አዲስ ፍጥረት አይደለም።
አዎ፣ እና ይሄንን ጉዳይ አንስተው ዕፀ በለስ ይሄ የማይጠቅም ነው ብለው ሰዎቹ ሲናገሩ እንሰማለን። ሌላ ብዙ ጊዜ የሚነሳው ሐሜት ያሳማል። ሰዎች ተሰባስበው ቡና አፍልተው ያማሉ፣ ስለዚህ መቅረት አለበት የሚል ሐሳብ ያነሳሉ። ይሄም ሊሆን የሚችለው ሐሜትን ማውገዝ ነው።
ሐሜቱን ማውገዝ ነው።
አዎ፣ ሐሜት በመጽሐፍ ቅዱስ የተወገዘ ነው እንጂ ቡናው አይደለም።
ተወገዘ ነው ሐሜት የሰይጣን ነው።
አዎ፣ ሰው እንጀራ እየበላም ሊያማ ይችላል። እንጀራውን ነው መከልከል ያለብን ወይስ ሐሜቱን ነው? እንጀራ እንዳንከለክለው ያለ እንጀራ መኖር አይችልም ሰው። እና ይሄ ሐሜትን ያመጣል የሚለው፣ ሌላው ደግሞ በዓላትን ያሽራል።
መልካም አሁን ያነሱት ጥሩ ሐሳብ ነው።
ብሎ ያመጣል።
በዓላት በማሻር በዕለተ ሰንበት ቡና ሳይጠጡ ከቤት የማይወጡ ሰዎች ሳያስቀድሱ ስጋውን ሳይቀበሉ ቃለ እግዚአብሔር ወንጌል ሳይሰሙ እዛው ነው ቡናው ላይ ቁጭ ብሎ የሚቀሩ እናቶቻችን ይኖራሉ፣ መበለቶች። በዚህ መንገድ ከሆነ እንደው ቅድም እንደው የተጠቀሰው ርዕስ ተጠቅሶላቸው የሚመልሳቸው ከሆነ መልካም ነው ባይ ነኝ። ምክንያቱም ከቤተክርስቲያን የሚያስቀረን ከሆነ ቢቀር የሚለውን እናውጃለን። ለምሳሌ የእመቤታችን ዕለት ጠዋት መጥታ ቤተ እግዚአብሔር ተሳልማ ኪዳን አስደርሳ ተባርካ መሄድ ሲገባት ቡና ሳልጠጣ ቡና ሳላፈላ እንደው ከቤቴ ንቅንቅ አለ የምትል እናት ካለች እቺ መማር ብቻ ሳይሆን መጠመቅም እንዳለባት ነው የሚሰማኝ።
አዎ፣ በዓላትን ያሽራሉ፣ ሐሜትን ያስከትላሉ፣ ባዕድ አምልኮም የሚል ይጨምሩበታልና እንደሚታወቀው አንዳንዴ እንደውም መንፈስ ርኩስም ሲለፈልፍ ቡና ሲፈላ እንደዚህ ሁኜ የሚል ሐሳብ ይነሳል። ስንኙ ላይ ነው ያለ ይባላል። እኔ አሁን ስንኝ ያሰበሩ ሰዎች እንዳሉ አውቃለሁ። ስንኙ ላይ ነው ተብሎ ጀበናቸውና ስንኛቸውን አውጥተው በር ላይ ከስክሰው ጥለዋል። ሰይጣንም እንደዚያ ሲለፈልፍ ይታያልና ከዚህ በመነሳት ሰይጣንም እንደ ምግብ ከተጠቀመው እሱን የሚል ሐሳብ ይነሳል እና ይህስ እንዴት ሊታይ ይችላል?
እንግዲህ እኔ ቡና አካባቢና ይሄ መንፈስ ርኩስ የሚለው ምን አይነት ቃል ኪዳን እንዳላቸው አላውቅም። ምናልባት ይሄ ቡና ባለበት ሰይጣን እንደው ይሄ የሰይጣን መንፈስ ይሰፍርበታል ይሰፍንበታል የሚል ሐሳብ እኔ አላነበብኩም። ምናልባት ግን እንደው የሚመስለኝ የኛ ሐሳባችን ቡና ባለበት በዚህ አካባቢ ሰይጣን አለ ብለን ለራስ እስከነገርነው ድረስ አቀረብነው አይደል? በሐሳባችን አይጠፋም ማለት ነው። አምንነዋል። ቡና አካባቢ እንደዚህ መቁደስደስ ይሄ ጭሱ ምናምን አለ አይደለ? እዛ ጋር የሆነ ነገር ይሄ ስኒውን እናት ነው የሚባላል ይሄ ጀበና ነው የሚባለው። ያን ጀበናውን መንካት ያለበት ሰውና መንካት የሌለበት ሰው የሚባልበት አንዳንድ ቤትም አይጠፋም። እና እነዚህ ነገሮች ወደ ባዕድ አምልኮ የተጠጉ ጉዳዮች ይመስላል። ይሄ በተለይ አዎ እንትንን ጀምረው ይሄ በተለይ ይሄ መባቻን ጠብቀው የሚያፈሉ ሰዎች ደግሞ አይጠፉም።
ካመለኩበት ደግሞ ሰይጣን
መባቻን ጠብቀው ጾምም ሊሆን ይችላል። መባቻን ጠብቀው የሚያፈሉ ሰዎች አሉ። ለምን መባቻን ብቻ? መባቻ ከተባለች ቅድስት እናታችን ድንግል ማርያም የተወለደችበት ዕለት ነው። አምጥቶ ቤተ እግዚአብሔር አካባቢ ላሉ ነዳያን ዳቦ ገዝተው ቢዘክሩ የተሻለን መክራቸዋለን። የዚያ ዕለት ለምን ነው ተጠብቆ የሚደረገው? የመባቻ ዕለት አሁን እኔ አይጠጣም በሚለው አውድ ሁኜ ልከራከረው ትፈልጋለሁ።
እሺ።
አሁን ካለው ሁኔታ አንፃር፣ አዎ ካለው ሁኔታ አንፃር አይጠጣም።
ካለው ሁኔታ ተይቶ የሚያመልክበት ከሆነ
አሁን ብዬ እኔ ብሞግተወት አይጠጣም ብዬ ሞገትኩበት ምክንያት ባልን ስለሚያሽር ነው ብለወት እንደ ምሳሌ ነው። ሐሳቡ የእርስዎት ነው። በእርግጥ ግን የውይይት መድረክ ስለሆነ ነው፣ ነፃነትም ስላለ አይጠጣም። ለምን? በዓላትን ስለሚያሽር፣ ጾምን ስለሚያሽር፣ ሲቀጥል እንደ ባዕድ አምልኮ ወርን፣ ቀንን፣ ሰዓትን ጠብቀው የሚያደርጉት ከሆነ ቢቀርስ ወደሚለው ያመዝናል ይሄ ሐሳብ።
ልክ ነው። አሁን እንደሱ ቢያነሱት ሐሳብ እኮ ጥሩ ነው።
አዎ መጥፎነት ስላለው ነው።
ሰው ቡናን ብቻ ሳይሆን በሌላስ በዓል ቢሽር ልንፈቅድለት ነው ያንን ያደረገውን ነገር ለምሳሌ እንጀራ እየበላ በእንጀራው ቢያመልክ፣ ውሃ እየጠጣ በውሃው ቢያመልክ፣ ውሃ ነው የምንከለክለው? እንጀራ ነው የምንከለክለው? ወይስ ደግሞ አታምልክበት ብለን ባዕድ አምልኮን እንዲያቆም ነው የምንናገረው?
ባዕድ አምልኮን ነው የምናቆመው ግን መንስኤ ነው።
እኮ። ቡና ከእንጀራና ከውሃ የተለየ ነገር
በዓላትን እንዲያከብር መነሻ ሆነው ገፋፋው ነው።
መነሻ የሆነው ምኑ ነው? ቡናው?
አዎ ቡናው። አሁን ቡና ማይጠጣ ቢሆን ኖሮ መባቻ ብሎ አይልም። መቼም መባቻ ብሎ ሰው እንጀራ አይበላም። ግን የመባቻ ብሎ ተዘጋጅቶ የተለየ ልብስ ለብሶ የሚቁለሰለስ ከሆነ ይሄ ወደ ባዕድ አምልኮ የተጠጋ ይመስላል። ስለዚህ ቢቀርስ የሚለውን ሐሳብ ብዙ ጊዜ ደግሞ ቡና የሚጠጡ ሰዎች ከተመኞች ናቸው።
ስለዚህ እሱ እኮ
ምናልባት
በገጠርም ይጠጣል፣ በተለይ በበዓላት ቀን ይሁን እንጂ ሁሌ አዘውትሮ ባይጠጣም በተለይ እንደየሁኔታው
በዓላትን ካነሱ ዘንድ አንፃር
እንደ ሁኔታ ይለያያል። ለምሳሌ ቡና የበዛበት አካባቢ እንደ ቀለብ ሆኖ ይገለገሉበታል። ከቀን 3 ጊዜ የሚያፈሉ፣ 4 ጊዜ የሚያፈሉ ይኖራሉ።
ይኖራሉ።
ደግሞ ቡና በሌለበት እንደምትሉት ከወር አንድ ጊዜ የመባቻ ሊያፈሉ ይችላሉ። እሁድ ቅዳሜ ሊያፈሉ ይችላሉ። እንደ ሁኔታው ሊያደርጉ ይችላሉ። በዓል እንዲሽር ምክንያት ከሆነው ቡና ደግሞ ያቁም ነው።
ያቁም ነው። አዎ ያቁም ነው። በማጠቃለያ አንድ የቅዱስ ጳውሎስን ሐሳብ ባነሳ ደስ ይለኛል። ማለት የሚጠጣ የማይጠጣውን፣ የማይጠጣው የሚጠጣውን የሚተችበት እና የሚኮንንበት አውድ እንዴት ነው ጉዳዩ? እንደው ቅዱስ ጳውሎስ በዚህ በሚበላ በሚጠጣ ጉዳይ ምን ብሎናል ካለን አንድ ሐሳብ እናንሳ። ይሄ በሕግ የመጡ እስራኤልንና በሕግ ያልመጡ አህዛብን ያስተማረበት አንቀጽ ነው። በሮሜ መልእክቱ ምዕራፍ 14 ተራ ቁጥር 2 ጀምረን ያመነና ያላመነ የሚል ሐሳብ እናነሳለን። ስለዚህ ምዕመናን እዚያ መጽሐፍ ቅዱስ ላይ ገልጣችሁ ስታነቡ የበላ ለእግዚአብሔር በላ፣ ያልበላም ደግሞ ለእግዚአብሔር ተወ። የበላም በልቶ እግዚአብሔር አመሰገነ፣ ያልበላውም ደግሞ ለእግዚአብሔር ስርዓትና ሕግ ብሎ ተወ ይላል። ስለዚህ ነገር ግን የሚበላ የማይበላውን መኮንን የለበትም። የሚበላ የማይበላውን መኮንን የለበትም። ለምን እንደኔ አይበላም እኔን አልመሰለም ብሎ፣ የማይበላው ደግሞ ለምን ይበላል ብሎ በሚበላው ላይ መናገር የለበትም የሚል ሐሳብ አለ። ተራ ቁጥር 6 ላይም ዘሂ ተሐረመ በበዕለቱ ለእግዚአብሔር ተሐረመ ወዘሂ ተሐረመ በኩሉ መዋዕል ለእግዚአብሔር ተሐረመ። ከዕለታት በአንዳንድ ዕለት የሚተው አለ፣ እንደገና ጨርሶ የተው አለ። ለምሳሌ ከሳምንት 2 ቀን አልኮል መጠጣት የሚፈልግ አለ፣ አጠቃላይ ደግሞ የተወ ሰው ሊኖር ይችላል። ስለዚህ ሁልጊዜ የማይጠጣው አካል ከወር አንድ ጊዜ ጨርሶ የማይጠጣ ካለ የሚጠጡትን ለምን ትጠጣላችሁ ማለት እንደሌለበት ቅዱስ ጳውሎስ ያስተምረናል። የክርስትና መንገድ እሱ ስለሆነ ማለት ነው። ሌላም እነ ቅዱስ በአንደኛ መልእክቱ ለጢሞቴዎስ በጻፈለት መልእክቱ ይህን ሐሳብ ደግሞ እናገኛለን።
ጳውሎስ።
አዎ አንዱ አንዱ መኮንን በመብል ምክንያት አንዱ አንዱ መኮንን የለበትም። እንደው ምንድነው የሚል እዛ ጋር ጢሞቴዎስ ላይ በእግዚአብሔር ቃል ተባርኳል ነው የሚል። ንጹህ ለንጹሐን አይደለ? ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም ይላል። ሁሉ ተፈቅዶልኛል፣ ነገር ግን አይጠቅምም። ስለዚህ የማይጠቅምበት አውድ ምንድን ነው ካለን ይሄ ቅድም ያልናቸው የማይጠቅምበት አውድ ይሄ ጾም የሚያሽር የሚያቅለሸልሽ በስጋዊ ጉዳይ ይሄ በጨንጓራ ምክንያት በሽታ የሚያዘንብን ከሆነ ብንተወው ተፈቅዷል ብለን እንደው ባንጠቀመው አይነት ነው። ግን የሚጠቀሙ የማይጠቀሙትን መንቀፍ የለባቸውም የሚለውን አውድ እንይዛለን። እንደው አጋንንት ስም ይጠራበታል እንደዚህ አለ አይደል? እኔ ሄጄ ከአንድ ከሙስሊም ቤት ምግብ ስመ እግዚአብሔር ጠርቼ ብበላ ምንድን ነው የኔ መንፈስ ቅዱስ የኔ ሃይማኖት የት ሄዶ ነው የምረክሰው? አያረክስም። ምክንያቱም እንደ ተሐጺባ በደመ ክርስቶስ አይደለም ምድር ባጠገብ በክርስቶስ ደም ታጥባለች።
በአዲስ ኪዳን እኮ የሚያረክስ ምግብ የተባለ ነገር የለም ማለት በብሉይ ኪዳን ነበረ።
የለም። በብሉይ ኪዳን ነበረ። ይትልክፍ የሚል
አህያ መብላት አይቻልም። በብሉይ ኪዳን አሳማ መብላት አይቻልም። እዚህ የሚበላና የማይበላ ዘሌዋውያን ላይ አስቀምጦልናል።
አስቀምጦልናል።
የሚያመሳኳ ጥርስ ታች እግሩ ክፍት ከሆነ ብሉ ብሏል።
በብሉይ ኪዳን ነው ማለት ነው። አዎ።
በአዲስ ኪዳን ግን የተቀመጠ ነገር የለም። ይሄን ብትበላ ትረክሳለህ፣ ይሄን ብትበላ ደግሞ አትረክስም የሚል የተቀመጠ የለም።
አዎ፣ በጉልህ ዝርዝር ሐሳብ የለውም። ጥቅል ሐሳብ ግን እንደውም ይሄ የበቃና ያልበቃም ይላል አይደለ? አንዳንዴ አሁን እዛ በግብረ ሐዋርያት ምዕራፍ 10 15 ላይ አሳማውን እያሳየ ኦ ጴጥሮስ ተንሥእ ኅርድ ወብላዕ፣ ጴጥሮስ ርቦሃልና ተነስና አርደህ ብላ ሲለው ከዛ ቅዱስ ጴጥሮስ የቦአ ርኩስ ውስተ አፉየ ለግሙራ፣ ርኩስ ነገር ወደ አፌ ገብቶ አያውቅም ከቶም አይገባም ሲል አዎ ስለነበረ የዚህን ጊዜ አዎ በስራ ስላደገ እኔ እስራኤላዊ ነኝ ብሎ ጽዩፍም ነኝ ብሎ ስለሚያምን እና የመልአኩ ምላሽ ምንድን ነው ያለው?
አይሁዳዊ ስለነበረ ማለት ነው። ጴጥሮስ ዘሌዋውያንን ስለሚያውቅ አትብላ ስለተባለ
ዘእግዚአብሔር አንጽሐ አንተ ኢታስተራክስ፣ እግዚአብሔር ንጹህ ያደረገውን አንተ አታርክስ።
እሱ ግን ምሳሌ እኮ ነው አይደለ? ምሳሌ ነው። ቆርኔሌዎስ አሕዛብ ስለነበረ እሱን አጥምቅ ነው።
እሱ የወርቁ ሐሳብ ነው። አዎ ለጊዜው ግን እርቦታል አይደለ? በቅተሃልና ብላ ነው። የበቁ ቅዱሳን ደግሞ አይመርጡም። መንፈሳዊ ራብ አያስመርጥማ። ቅጠል በጥሰው ቅጠሉ የሆነ ነገር ነፍሳት ነክ ካለ አብረው ነው የሚያስገቡት አይደለ? ያው በዜና አበው እንዳነበብ ነው ማለት ነው።
እውነት ነው።
ስለዚህ መንፈሳዊ ረሃብ አያስመርጥም፣ በቅተዋል። የኛው መልዕልተ እግር ለሆኑ ሰዎች የሚጠቀስ ነው። በነገራችን ላይ ርኩስ ነገርም እንደሌለ እግዚአብሔር የፈጠረው ነገር ንጹህ እንጂ ርኩስ ነገር አልፈጠረም አይደል የምንለው? ወሬ እግዚአብሔር ጥቀ ከመኩሉ እግዚአብሔር የፈጠረው ፍጥረት መልካም እንደሆነ አየ። ከዛ በኋላ በብሉይ ኪዳን መርከሱን ደግሞ ቅዱስ ጠቢቡ ሰሎሞን ሲነግረን ሁሉን ውብ አድርጎ በጊዜ ሁሉን ውብ አድርጎ ሰራው፣ በጊዜ ውብ ነበረ ነው። ቀጣይ ደግሞ በሰው እርግማን ምክንያት ዓለም ያው እንደረከሰና ፍጥረታትም አብረው የርኩሰቱ ተካፋይ እንደሆኑ የሚያመለክት ኃይለ ቃል እስከሆነ ድረስ ስለዚህ የበቁ ቅዱሳን አባቶቻችን መልዕልተ ሕግ ናቸው። እኛ እነሱን አይተን እንደነሱ እንሆናለን እያልን አይደለም። ለኛ የተቀመጠን ስርዓትና ሕግ አለ። ሰውነታችን የለመድነው አባቶቻችን በልማድ ያስተማሩ የምንጠቀመው አለ ማለት ነው።
አይጠጣም የሚሉትን እንግዲህ እስካሁን አይተናል። ይጠጣል የሚሉትስ የሚለውን ጎን ለጎን ስላየ ነው። ግን እንደ ማስረጃ ይጠጣል ሲሉ የሚያነሷቸውን የተወሰኑ ሀሳቦችን ጨምረን እናበቃለን። አሁን ብዙዎቹ ይጠጣል፣ እኔም ይጠጣል ከሚሉት ወገን ነው።
ጥሩ።
እርሶትም እንደዚያ ነው።
አዎ አዎ
ለምንድን ነው ይጠጣል የምትል ብንባል እያንዳንዳችን መልሳለን።
አዎ አንደኛ
የመጀመሪያው በብሉይ ኪዳንም በአዲስ ኪዳንም በመጽሐፍ ቅዱስ የተከለከለ አለመሆኑ።
አዎ ስሙም አልተጠራም በመጽሐፍ ቅዱስ
አዎ ስሙም አልተጠራም፣ አልተከለከለም። ቢከለከል ኖሮ ኦሪት ዘሌዋውያን የሚበላና የማይበላ ተብሎ ሲዘረዘር አብሮ ይዘረዘር ነበር።
ይዘረዘር ነበረ።
የሚያረክስ ቢሆን ኖሮ ይሄ አይታለፍም ነበር።
አዎ
አዲስ ኪዳን ላይም መጥቶ ይከለከል ነበር።
አዎ አዎ የሥርዓት መጽሐፍ ፍትሐ ነገሥቱ ላይም አዎ
የሚከለከል ቢሆን ለምሳሌ አዲስ ኪዳን ላይ ዝሙት ተከልክሏል አይደል? ኃጢአት ስለሆነ። ስርቆት ተከልክሏል።
አጽንቶታል፣ አልሻረውም።
አዎ የበላለጡ ነገሮች ተከልክለዋል፣ ኃጢአት የሆኑ ነገሮች።
አዎ
ቡና ግን አልተከለከለም። ስለዚህ ቡና በራሱ ኃጢአት አይደለም ነው እኔ እንደ ማስረጃ ማቅረብ ነው።
እኮ አንደኛ ከተፈጥሮ አንፃር ንጹህ ነበረ ነው።
አዎ
ከሌሎቹ ለምሳሌ ከጎመን የተለየ እርግማን አልደረሰበትም።
እውነት ነው።
ስሙ ተጠርቶ ማለት ነው። የተፈጠረ እንደ ሌሎቹ እንደምንበላቸው አትክልት፣ አዝርዕት፣ እጽዋት ተፈጥሯል። ከዚያም በኋላ መመገብ እንዳለብንም ተነግሮናል። መመገብ እንዳለብን ከምግቦች መካከል አንዱ ከሆነ ምግቡን ነው አይደል ያለ አዳም የነገረው ምግቡን ነው አለ።
አዎ
ከዛ እነሱ ደግሞ አንዳንዶቹ በለስ ነው ብለው ተርጉሞ ቅድም አይተን አልፈን መጠናል። ስለዚህ የተወገዘ ነገር የለም። ፍትሐ ነገሥት ላይ የምናነበው ስማቸውን ጠርቶ አይምሮ የሚያዛቡ ነገሮች አሉ አይደለ? ይሄ ወደ ስካር ሰዎችን ወደ መጎንተል ራሳቸውንም በስጋ በነፍስም ይሄ ወደ መትተት ሀይቲት ማውረድ የሚችሉ ጉዳዮችን ጠቅሶ ነግሮናል።
ተከልክለዋል። በተለይ የሚጎዱ ማለት ነው።
ተከልክለዋል። አዎ የሚጎዱ ነገሮች እነ ትንባሆ የሚባሉት እነ ጫት የሚባሉት
በስጋም በነፍስም የሚጎዱ ነገሮች እነ ሲጃራ ሲጃራም በዚህ ውስጥ ይታያል ማለት ነው።
አዎ አዎ
ለምሳሌ ፈረስንም አንስቶታል። አህያ ነገር መብላትን አንስቶታል። ለምን ሲባል መርዛምን ነው በባህሪው፣ ስለዚህ ስጋ ይጎዳል በሚል ነው የተቀመጠው።
መርዛም ነው። ለስጋ አዎ አዎ ይጎዳል። አዎ አዎ
ከዚህ ጋር ተያይዞ አሁን ብዙ ጊዜ እንደዚህ ስንል ድርሳነ መባጽዮን ማለት ይሄ ድርሳነ ጽዮን እሱ ይጠቀሳል።
አዎ አዎ ድርሳነ ሰንበት
አዎ ዜና ስላሴ ይጠቀሳሉ።
ዜና ስላሴ ይጠቀሳል። አዎ
እነሱ ያሉ ለምንድን ነው መጽሐፍ ቅዱስ ላይ አልተጠቀሰ የምትሉ የሚለውም ጥያቄ ይቀርባል። ይሄንን እኔ እንደኔ የምመልሰው ምን ብዬ ነው? ቤተክርስቲያናችን ዶግማ አላት፣ ቀኖና አላት። በአንጻሩ ደግሞ የዶግማ መጻሕፍትና የቀኖና መጻሕፍት አሏት።
አዎ ይከፈላሉ።
አሁን ብሉይ ኪዳንና አዲስ ኪዳን ስንወስደው የዶግማም የቀኖና መጽሐፍ ነው። ወደ አዋልድ መጽሐፍ ስንመጣ ደግሞ ፍትሐ ነገሥት እና ስምንቱ የሥርዓት መጻሕፍት የዶግማና የቀኖና መጻሕፍቶቻችን ናቸው።
አዎ
ከዛ ውጭ ያሉ ግን መጻሕፍት አሉ አዋልድ የምንላቸው እነሱ ታሪክን፣ የሃይማኖት ጽናትን የመሳሰሉትን የሚያስተምሩ እንጂ እንደ ስርዓት ተደርገው የሚወሰዱ አይደለም የሚል ሐሳብ እኔ እንደ መልስ አቀርባለሁ።
አዎ መሰረት የሚያደርጉት ያንን ነው። አይ ጥሩ ነው፣ መልካም ብለዋል። ከዚህ የተለየ ሌላ ሐሳብ ብዙ የለንም።
በታሪክ መጻሕፍትና በአዋልድ መጻሕፍት ላይ የሰፈረውን አምጥቶ ይሄ ስርዓት ነውና ይሄ ካልተፈጸመልን ማለትም አይቻልም። ሲቀጥል መታየት ያለባቸው መጻሕፍትም ይኖራሉ። በዚህ ዙሪያ ማለት ከወንጌሉ ጋር መሄድ አለባቸው።
ጉባኤ ዝክረ ኒቅያ የሚል መርሃ ግብር ሊቃውንት ተሰበሰቡበት ላይም ከተነሳው አንዱ አዋልድ መጻሕፍት ሊታዩ ሊመረመሩ በሊቃውንት ጉባኤ ሊያልፉ ይገባቸዋል የሚል ሀሳብ ተነስቷል።
እውነት ነው። መቼም አባት ልጅ አባቱን ካልመሰለ ያጠራጥራል አይደል?
በጣም።
ስለዚህ አባታቸው ይሄ 60 እማንቱ ንግስታት ወ80 ቁባት አዋልድ ላልሆኑ ቀር ያላቸው። ስለዚህ እናት አባታቸው መምሰል አለባቸው። እናት አባታቸው መምሰል ካልቻሉ እና ከሌላ የተወለዱ ሊሆኑ ይችላሉ፣ እናት ሰርቃ ሊሆን ይችላል የሚል ጥርጣሬ አይነት እንዳለ ሁሉ ያም ያስጠረጥራልና መታየት ያለበት መታየት አለበት ነው። በሐዲስ ኪዳን ብሉ ተብሎ የተፈቀደልን ቅዱስ ስጋውና ክቡር ደሙን ቢሆንም እንደ ጥያቄ ከተነሳ ግን መጻሕፍትም አንዳንዴ የሚፈልጉትን ሀሳብ ሊነግሩን ሲፈልጉ እንዲሁ ጠቅሰውትም ከተገኘ በዚህ አረዳድ ነው የምንረዳው ብዬ አስባለሁ።
በጣም መልካም ጥሩ። ስለዚህ የዛሬ ትምህርታችንን ስናጠቃልለው ቡና ይጠጣል አይጠጣም የሚለው ነበር የተነሳው። አይጠጣም ለምን ምክንያቱን አስቀምጠናል። ይጠጣል ለምን ምክንያቱን አስቀምጠናል። ስለዚህ እናመልክበታለን፣ በዓል እንሽርበታለን፣ ሶስት ተይዘን አጽዋማትን እንገድፍበታለን። ስለዚህ ቢቀርብን የምትሉ ሰዎች ካላችሁ ተውት፣ እኛ እናስገድድም። አይ በዓልም እናከብራለን፣ ሐሜትም አናማም፣ በሱም ደግሞ ሱስ አንያዝም፣ ኃጢአት አንሰራበትም፣ የእግዚአብሔር የሰጠን ምግብ ነው ብላችሁ የምትጠቀሙ ደግሞ ካላችሁ ተጠቀሙ የሚል ሀሳብ ጠቅልለናል።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።